ጤና ይስጥልን። ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ March 7 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለታዊ ዜናዎቻችንንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዘን ወደ እናንተ መጥተናል። ሳምንቱ ጥሩ የስራ ሳምንት እንዲሆንላችሁ እንመኛለን። በቅድሚያ 1878 በለንደን ኦንቴሪዮ የሚገኘው የዌስተርን ዩኒቨርሲቲ incorporated ሆነ። በኋላም ስያሜውን University of Western Ontario ሲል ቀየረ። ከ2012 በኋላ ደግሞ ራሱን ዌስተርን ዩኒቨርሲቲ በሚል ስያሜ እየጠራ ይገኛል። ዌስተርን ዩኒቨርሲቲ በሕግ ኮርፖሬሽን ሆኖ የተቋቋመው በ1878 በዚህ ዕለት ነበር። 1936 ናዚ ጀርመን ከአንደኛው የዓለም ጦርነት በኋላ በተፈጸመው የቨርሳይለስ ስምምነት ከጦር ነፃ ቀጠና ተብሎ የተከለለውን የራይንላንድን ወረረ። የናዚ ወረራ በራይንላንድ ላይ የተፈጸመው በ1936 በዚህ ዕለት ነበር። 2000 ዓመተ ምህረት የቦስተን ብሩስ ተከላካዩ ማርቲ ማክሶርሊ የቫንኮቨር ካኑኩን ዶናልድ ብራሸርን ድምጽ በሌለው መሳሪያ በጨዋታ መሃል አስፈራርተሃል የሚል ክስ ተመሰረተበት። ማክሎስሪ ይህን ወንጀል የፈጸመው ከወር በፊት ተደርጎ በነበረ ጨዋታ ላይ ነው። የቀረበበትን ክስ ተሟግቶ ጥፋተኛ ሆኖ በመገኘቱ በገደብ ሊለቀቅ ችሏል። ይህ የሆነው በ2000 ዓመተ ምህረት በዚህ ዕለት ነበር። 2010 ካትሪን ቢጋሎ በምርጥ ዳይሬክተርነት ኦስካርን ያሸነፈች የመጀመሪያዋ ሴት ዳይሬክተር ሆነች። The Hurt Locker በተሰኘ ፊልሟ በአምስት ሌሎች ዘርፎች ምርጥ ምስልን ወይም Best Picture ን ጨምሮ አሸናፊ ሆናለች። ይህ የሆነው በ2010 ዓመተ ምህረት በዛሬዋ ዕለት ነበረ። ለዕለቱ የያዝንላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። እናንተ እስከ ዝግጅታችን ፍጻሜ ድረስ ከዕለታዊ ዜናዎቻችን ጋር አብራችሁ ቆይታ እንድታደርጉ ከወዲሁ በመጋበዝ ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
መዝጊያው በብፁዕ አባታችን አቡነ ዲሜጥሮስ ይሆናል። እንግዲህ እግዚአብሔር በረከቱ አቸው ይደርባችሁ። በዚህ ጊዜ ያዘናችሁ ሁሉ እግዚአብሔር ያጽናናችሁ። ሰዎች እየደወሉ እግዚአብሔር ያጽናኑኛል። ማንጽናናበት አንድ ነገር አለኝ። መሄድ አልችልም። ላልቀብራቸው ነው። በቀብራቸው ላይ አልገኝም። በዚህ
ለዛሬ ከያዝነው ወደ መጀመሪያው ስናልፍ የአራተኛው ኢትዮጵያዊ ፓትርያርክ አቡነ መርቆሬዎስ መታሰቢያና ጸሎተ ፍትሐት በሚወዷትና በሰየሟት የቶሮንቶ መንበረ ብርሃን ቅድስተ ማርያም ቤተ ክርስቲያን ተካሄደ። ስርዓተ ቀብራቸው በመጪው እሁድ ይካሄዳል ተብሎ የሚጠበቀውና ለ27 ዓመታት በስደት ሀገር ቅዱስ ሲኖዶስ አቋቁመው በርካታ አብያተ ክርስቲያናትን በመመስረት ታላቅ መንፈሳዊ ተጋድሎ የፈጸሙትና ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ከሀገር ቤቱ ሲኖዶስ ጋር በተፈጠረ እርቅ ወደሚናፍቋትና የሚወዷት ሀገራቸው የተመለሱት አቡነ መርቆሪዎስ ባለፈው ሳምንት ማረፋቸው ተገልጿል። አገር ቤት ከገቡ በኋላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተፈጠረው ስደት ግፍና መቃጠል ልባቸው አዝኖ በአርምሞ መቆየታቸው ታውቋል። ትላንት በዚህ በቶሮንቶ በተካሄደው ጸሎተ ፍትሐትና መታሰቢያ ላይ ከ50 ዓመታት በላይ እንደሚያውቋቸው የተናገሩት የመንበረ ብርሃን ቅድስተ ማርያም አስተዳዳሪ ሊቀ ካህናት ምሳሌ እንግዳ አቡነ መርቆሪዎስ ጻድቅ ናቸው ብለዋል። በእንባ በታጀበ ንግግራቸው በጎንደርና በተለያዩ አካባቢዎች የአብነት ትምህርት ቤት ትዝታቸው እስከ ስደት ዓለም ፈተናቸው ያሳለፉትን አውስተው አሁን ግን አገራቸው ገብተው ያረፉትን የእድሜ ልክ መንፈሳዊ ወንድማቸውን በጤና ችግር ምክንያት ሊቀብሯቸው አለመቻላቸው እንዳሳዘናቸው ገልጸዋል። በመጪው ሳምንት በሚካሄደው የቀብር ስነ ስርዓት ላይ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑትንና በጸሎት ፍትሐቱ ላይ ቃለ ምዕዳንና ቡራኬ የሰጡት ብፁዕ አቡነ ዲሜጥሮስ ሕዝበ ምዕመናኑን ወክለው እንደሚገኙ አስታውቀዋል። ከአቡነ መርቆሪዎስ እረፍት በኋላም አረጋዊው አቡነ ኤፍሬም ትላንት ማረፋቸው ተሰምቷል። በቅርብ ጊዜ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስት ታላላቅ አባቶችን አጥታለች። ለሁሉም መጽናናትን ይስጥልን፣ የአባቶች በረከት ይደረብን። ሩሲያ በሀገሯ በኩባንያዎቿና በሕዝቧ ላይ ወዳጃዊ ያልሆኑ ድርጊቶችን የፈጸሙና እርምጃ የወሰዱ ወዳጅ ያልሆኑ ሀገራትንና ግዛቶችን ዝርዝር ይፋ አድርጋለች። እነዚህም ዩክሬን፣ አሜሪካ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት አባል ሀገራት፣ አውስትራሊያ፣ ካናዳ፣ አይስላንድ፣ ጃፓን፣ ሞናኮ፣ ሞንቴኔግሮ፣ ኒውዚላንድ፣ ኖርዌይ፣ ታይዋን፣ ሳን ማሪኖ፣ ሲንጋፖር፣ ደቡብ ኮሪያ፣ ስዊዘርላንድ፣ አልባኒያ፣ አንዶራ፣ ሌቼንስቴይን፣ ማይክሮኔዥያ፣ ሰሜን መቄዶኒያ ናቸው። ከላይ የተጠቀሱት ሀገራት እንዲሁም ግዛቶች በሩሲያ ላይ ማዕቀብ ጥለዋል ወይም በሚጣለው ማዕቀብ ላይ ተቀላቅለዋል የተባሉ ናቸው። ከዚሁ ከሩሲያ ዜና ሳንወጣ ሩሲያ በዩክሬን ጊዜያዊ የተኩስ አቁም አድርጋለች። ያወጀችው ጊዜያዊ ተኩስ አቁም ለዜጎች ሰብአዊ መተላለፊያ ለማመቻቸት ያለመ ነው ተብሏል። በኪቭ፣ ማሪፖል፣ ካርኪቭ እና ሱሚ ከተሞች ከዛሬ ጀምሮ ተግባራዊ እንደሚደረግም ተገልጿል። በዩክሬን ጦርነት የሀገሪቱ የጥቁር ባህር ወደቦች በመዘጋታቸው በዓለም ላይ የስንዴ ዋጋ በ55% እንደጨመረ ዓለም አቀፍ ዜና ምንጮች ዘግበዋል። ዩክሬን በቀጣዩ የዘር ወቅት ስንዴ ካልዘራችና አምርታ ካልሸጠች ዋጋው እስከ 3 እጥፍ ሊጨምር እንደሚችል ተሰግቷል። ከአፍሪካ በተለይ ግብጽና ሶማሊያ ለስንዴ ፍጆታቸው በዩክሬንና ሩሲያ ላይ ጥገኛ ናቸው። የአፍሪካ ሀገራት ባለቀው የፈረንጆች ዓመት ሩሲያ ካስገቡት ምርት ውስጥ 90% ስንዴ ነው። ጦርነቱ በሰብአዊ እርዳታ ሰጪ ድርጅቶች ላይ ጭምር ከባድ ተጽዕኖ እንደሚፈጥር ተገምቷል። ወደ ኢትዮጵያ ስናልፍ ከኢትዮጵያ ሕገ መንግስት ጋር የሚጻረሩና የህዳጣን ብሔረሰቦችን ፖለቲካዊ ተሳትፎ የሚገድቡ የክልል ሕገ መንግስታት አንቀጾች እንዲሰረዙ አቤቱታ ለሕገ መንግስታዊ ጉዳዮች አጣሪ ጉባኤ መቅረቡን ሪፖርተር አስነብበዋል። አቤቱታ የቀረበባቸው የኦሮሚያ፣ ቤንሻንጉል ጉሙዝ፣ ሶማሌ፣ አፋር፣ ሀረሬ፣ ደቡብ፣ ጋምቤላና ሲዳማ ክልሎች ሕገ መንግስቶች ናቸው። ከሶማሌ፣ ደቡብ እና ጋምቤላ ክልሎች ውጭ ያሉ ክልሎች ሕገ መንግስቶችም መግቢያቸው ከሪፐብሊኩ ሕገ መንግስት ጋር የሚጋጭ አግላይ ይዘት እንዳለው በአቤቱታው ተጠቅሷል። አቤቱታውን ያቀረበው የህግ ባለሙያዎች ለሰብአዊ መብቶች ሲቪክ ማህበር ነው። የኢትዮጵያ ንግድ ባንክ ደንበኞች እስከ ቀጣዩ አርብ ድረስ መረጃዎቻቸውን ወቅታዊ እንዲያደርጉ አዟል። መረጃዎቻቸውን ወቅታዊነት ላላሟሉ ደንበኞች ባንኩ ከአርብ በኋላ ሂሳብ ማንቀሳቀስን ጨምሮ ማናቸውንም የባንክ አገልግሎት እንደማይሰጥ አስጠንቅቋል። እስከ የካቲት 20 መረጃውን ወቅታዊ ያላደረጉ ደንበኞች በቀጣዮቹ ቀናት ወቅታዊ እስኪያደርጉ ሂሳባቸው ታግዶ ይቆያል። ባንኩ ከአምና ነሐሴ ጀምሮ እስከ ተያዘው ወር ድረስ የደንበኞቹን መረጃ ሲያደራጅና ሲያጣራ እንደቆየ ገልጧል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የታሰሩበት 33 አባላት ዛሬ ፍርድ ቤት መቅረባቸውን አስታወቀ። ከ33ቱ መካከል ሁለቱ ለ14 ቀን ሲቀጠሩ ቀሪዎቹ 31 አባላት ለሐሙስ መጋቢት 1 ተቀጥረዋል ብሏል። ተከሳሾቹ ዛሬ ፍርድ ቤት የቀረቡት ለሁለት ቡድን ተከፍለው ሲሆን 31ዱ እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ በሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ሁለቱ ደግሞ ጊዮርጊስ የሚገኘው የመጀመሪያ ደረጃ ፍርድ ቤት ነው የቀረቡት። ፖሊስ ለፍርድ ቤት ተጠርጣሪዎቹ የተያዙት በአድዋና ካራማራ ክብረ በዓላት ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው ነው ብለዋል። ትላንት በአማራ ክልል ምስራቅ ጎጃም ዞን ዋና ከተማ ሞጣ የመንግስት ጸጥታ ኃይሎች ከኢመደበኛ የፋኖ ታጣቂዎች ጋር ተጋጭተው በትንሹ ስድስት ሰዎች ሳይቆስሉ እንዳልቀሩ ዋዜማ ዘግበዋል።
ግጭቱ የተቀሰቀሰው በአካባቢው የፋኖ አባላትን ወታደራዊ ስልጠና እንዲያቆም ሲጠየቅ ፈቃደኛ ያልሆነ አንድ የከተማዋ የፋኖ አደረጃጀት መሪ መታሰሩን ተከትሎ እንደሆነ ተገልጧል። የሞጣ ከተማ አስተዳደር በበኩሉ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ማንነታቸው ያልታወቁና በፋኖ ስም የሚንቀሳቀሱ ያላቸው ታጣቂዎች ትናንት በሞጣ ከተማ በፈጸሙት ጥቃት አራት የመንግስት ጸጥታ ኃይል አባላት እንደተገደሉና ሌሎች ደግሞ እንደቆሰሉ አስታውቋል። ለዕለቱ ያልነው የእስካሁኑ ነበር። አዲስ ቅኝትን እስካሁን ካልጎበኛችሁ subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንጋብዛችኋለን። Like ና comment ማድረግን አትርሱ። ሰናይ ቀን ይሁንላችሁ።